ከቀብር በፊት። ደራሲ እንዳለጌታ ከበደ፣ ተራኪ ይልፋሸዋ ይርጴ። የመኝታ ቤት ሚስጥሮች ከሚለው መድብል የተወሰደ። ከመሞቴ በፊት እንደምሞት አውቅ ነበረ። ካንሰር ነው የገደለኝ። ሞት እንዲህ ነው እንዴ? ህመም የለውም በፍጹም። ሶኬት የመንቀል ያህል ነው። ሲኳትን በኖረ አካሌ ውስጥ ሕያው ነፍሴ ስትነቀል ይሰማኛል። ጸጥ በቃ። ህመም አልነበረውም። ምንም ያልተደረገ ያህል ነበር የቆጠርኩት። የተሰማኝ መርፌ ጥጥ ላይ ሲወድቅ ለመስማት እንደመሞከር ያለ ስሜት ነው። ከሞትኩ በኋላ የማያዩኝን አይኖች ማየት ጀመርኩ። የማይሰሙኝን ጆሮዎችና የማያወሩኝን አፎች መከታተል ቀጠልኩ። እያንዳንዱን እንቅስቃሴ መከታተል የሚያስችል መንፈስ ነው የተገለጠልኝ። አዲስ ሰው ሆኛለሁ። የማያዩኝን ማየት፣ የማይሰሙኝን መስማት። ከመሞቴ በፊት ለሞት እየተቃረብኩ መሆኑን ባውቅም ትላንት ማታ ነፍሴ ከስጋዬ እየተለየች እንደሆነ ሲሰማኝ ግን ደነገጥኩ፣ አዘንኩ። አሁን ነፍስ ብቻ ነኝ። ነፍስ ሆኜ ነው ማወራው። ነፍስ ብቻ ሆኜ ነው እየሆነ ያለውን ነገር የምከታተለው። ስጋዬ አጠገብ መሆን ይሰለቸኝ ጀምሯል። ስጋዬ ቤቴ ነበር። 29 ዓመት ኖሬበታለሁ። አየሁት አየሁት፣ ባዶ ሆኗል። ለ29 ዓመት ተከራይቼ ከኖርኩበት ቤት ኮተት ቅራቅንቦዬን ይዤ እንድወጣ በአከራዩ የተገደድኩ መሰለኝ። አዘንኩ። አልቅስ አልቅስ አለኝ። ለካስ ይሄ ቤት የኔ አይደለም፣ የኪራይ ነው። እኔ ስለቀው ይፈርሳል። ምስኪን ምስኪን ቤቴና ፈራሽ ገላዬ አጠገብ እናቴ አለች። የብዙ ነገሮቼ እናት፣ የመጀመሪያዋ መምህሬ፣ መልሳ መልሳ የሰራችኝ የኔዋ አናጺ። በመሪር ሐዘን ተውጣለች። በመሪር ለቅሶ ተጎድታለች። የእሷ የመሰላት ቤት ፈርሷል። ወዮ እናቴ፣ ወዮ እናቴ፣ ወዮ ወዮ! ለስንት ሰው የሚበቃ እንባና ለስንቱ የሚተርፍ ልቅሶ ላጽናኝ እስክታስቸግር ድረስ በእኔ እየጨረሰችው ነው። ታላቅ ወንድሜ በእኔ ቀብር ሰበብ የሚወደውን የእግር ኳስ ጨዋታ እንዳያመልጠው በሚጨነቅበት ሰዓት፣ ታላቅ እህቴ ማን መጣ ማን ቀረ እያለች ሂያጅ መጪውን ለቅሶ ደራሽ በምትቆጣጠርበት ሰዓት፣ ታናሽ ወንድሜ እኔ በሞት ተለይቼዋለሁና የግል ኮሌጅ ትምህርቱን የሚያስጨርሰው የገንዘብ አቅም ከየት እንደሚያመጣ በሚያሰላስልበት ሰዓት፣ እናቴ ግን ከልቧ ታለቅስልኝ ነበር። አድባሬ አድባሬ አድባሬ፣ ዛሬ ተገረሰስክ፣ ዛሬ ለሞት ተሸነፍክ ትላለች እናቴ። አለቃቀሷ ግን አድባሯ የተገረሰሰ ሳይሆን ከአምላኳ ጋር ያቆራረጧት ወይም የምትንበረከክለት ጣዖት የፈረሰባት ነበር የምትመስለው። ሐዘኗን መቋቋም አቃተኝ። አጠገቧ መቆምም ራስን ለስቃይ መጋበዝ መስሎ ተሰማኝ። እናም ወጣሁ። ከመኝታ ክፍሌ ወጣሁ። ወጣሁና ደጅ ላይ ቆምኩ። ድንኳን ተተክሏል። ድንኳኑ ሰው ጠግቧል። ነፍሴ፣ ስጋ ያልለበሰችው ነፍሴ ሳያዩዋት ታያለች። የኔ መሞት ግድ የሰጣቸው ጥቂቶች ብቻ ነበሩ። አንዳንዶቹ ጭራሽ አያውቁኝም። ቤተሰቦቼም ብለው ነው የመጡት። የእድር፣ የእቁብ፣ የማህበር አባላት እናም አንዳንድ ወግ መተረክና መስማት የራባቸው የአካባቢው የዕድሜ ቱጃሮች። በሞት መገረም ጀምሬያለሁ። ሞት እንዲህ ነው እንዴ? ሞት ዝም ማለት ይመስለኝ ነበር። ምንም አለማወቅ፣ ምንም ወደ መሆን መሸጋገር ይመስለኝ ነበር። አንድም ቀን ሞት ይህንን ይመስላል ብዬ አስቤ አላውቅም ነበር። ፈጽሞ። አንድም የራሴ ሞት ነበር ያስለቀሰኝ። ከሚያሰቃየኝ ካንሰር የመላቀቅ ስሜት ሳይሆን ከምወደው ማህበረሰብ የመነጠልና የመገንጠል ስሜት ነበር የተሰማኝ። ጥቅጥቅ ያለ ዛፍ የበዛበት ጫካ የሆንኩ ነበር የመሰለኝ። አሁን አንድም ዛፍ በውስጤ የለም። ምድረ በዳ ሆኛለሁ። ሰው የለኝም። ወደማላውቀው መንገድ ልጓዝ ነው። ወዳላነበብኩት ምዕራፍ ልሸጋገር ነው።
ተናድጃለሁ፣ አዝኛለሁ፣ አብዝቼም አልቅሻለሁ። አዎን፣ ቅድም የራሴ ሞት ነበር ያስለቀሰኝ። ስለ እኔ በሚነገረው ነገር ሆዴ ባብቶ ነበር። ረብ ያለው ሕይወት በዘመኔ ያሳለፍኩ አልመሰለኝም ነበር። በሰዎች አንደበት ስለ እኔ ስሰማ ግን አለቀስኩ። በሕይወት መቆየት ነበረብኝ አልኩ። ከጎጆ ቤት አናት አንዱን ሳር መዞ የማውጣት ያህል የኔ መሞት ብዙ የማያጎድል ይመስለኝ ነበር። ለካስ ለአንዳንድ ዘመዶቼ የሕይወታቸው ምሰሶ ነበርኩ። ለካስ ትቢያ አልነበርኩም እና ለዚህ ነበር ለገዛ ሞቴ ያለቀስኩት። አሁን ግን ሰለቸኝ። ለፈረሰው ገላዬና ለተውኩት ስጋ ቤቴ የማለቅሰው ልቅሶ ከመጠን እያለፈ ነውና ቋቅ አለኝ። ሊያስመልሰኝ እያሰበ መሰለኝ። በእውነቱ አታካች የሆነ ነገር ነው። በዚህ ዓለም ለገዛ ሞታችን የሚለቀሰውን ልቅሶ የመስማት ያህል አሰልቺ ነገር ይኖር ይሆን? የመጀመሪያዎቹ ጥቂት ደቂቃዎች ድንቅ ህብረ ዝማሬ ሲመስል የቆየው ልቅሶ ቀስ በቀስ እንደ ጨረባ ተዝካር ይሆናል። እናም አለመወለድ ይሻል ነበር ይሆን የሚል ጥያቄ ያስነሳል። ምን አባቴ ልሁን? ወደ ጓሮ አመራሁ። ጓደኞቼና የስራ ባልደረቦቼ የተጣመመ ክብ ሰርተው ተቀምጠዋል። የህይወት ታሪኬን እየጻፉት ነው። ጎንበስ አልኩና የጻፉትን ማንበብ ጀመርኩ። እየጻፉት ያሉት ነገር እያነበብኩ እንደሆነ ቢያውቁ ምን ይሰማቸው ይሆን የሚል ሐሳብ መጣብኝ። የህይወት ታሪኬን ማንበብ ጀመርኩ። እንዴት ያስቃል! በህይወት ዘመኔ የሰራኋቸው ስንትና ስንት ስንፈቶችና ጉብዝናዎች ያልተፈጸሙ ያህል ተረስተዋል ወይም አልተፈለጉም። እነዚያ ስንፈቶችና ጉብዝናዎች ግን በትክክል እኔን የመግለጽ አቅም ነበራቸው። ግን አልተጻፉልኝም፣ አልተጻፉብኝም። አውቀው በድፍረት ሊሆን ይችላል ወይም ሳያውቁ በስህተት። የሆነው ሆነና ቀብሬ ላይ እንዲነበብ የተዘጋጀው የህይወት ታሪኬ ለመበሳጨት ምክንያት ሆነኝ። ይገርማል። የሞተ ሰው መበሳጨት ይችላል እንዴ? መቻል ይቻላል። ብስጭቱን የሚያይለት የለም እንጂ። ለሱ መንፈስ ነው። ቅዱስ ሊሆን ይችላል ወይም እርኩስ፣ ግን መንፈስ ነው። የት አባቴ ልሂድ? የት አባቴ? የእናቴ ድምፅ ይሰማኛል። ልቅሶዋ እማዬን ምን ነካት? ረበሸችኝ፣ በጣም ረበሸችኝ። ራሷን በመርሳቷና የምታደርገውን ነገር ባለማወቋ ረበሸችኝ። ቸኮልኩ። ምን አለ ቶሎ ተቀብሬ ባረፍኩ የሚል ሐሳብ መጣብኝ። ያለ ሸኚ የማልንቀሳቀስ መንገደኛ ሆንኩ። እኔ እንደዚህ የተካበደ ነገር አልወድም። በሕይወት እያለሁም ከበብ ከበብ ሲያደርጉኝ የምወድ አይነት ሰው አልነበርኩም። ደግሞ ይሉኝታ የሚያጠቃቸው ሰዎች ናቸው አስክሬኔን የከበቡት። እያስመዘገቡ ነው። በእናቴና በሌሎች የቤተሰብ አባላት ዘንድ ውለታ ለማስቆጠር። የእኔ መሞት ስንቱን ስራ አስፈታ፣ ስንቱን። ሰለቸኝ። ሰዓቱ በሄደ ቁጥር መሰልቸት የበዛ። ደግሞ የእናቴ ሐዘን ምን ነካት? ምንድነው የምትፈራው? አጎቴን የማትሰማው? ምን ነው ልቧ ለአጎቴ ተግሳጽ ደነደነ። ወይኔ እናቴ! ኖሬ ምን ጨመርኩላት? ሞቼስ ምን አጎልባታለሁ? ለምን እንደ እህል ብጣሪ ቆጥራ አትተወኝም? ለምን ያልነበርኩና ያልተፈጠርኩ ያህል አትረሳኝም? ለምንድነው ጸጸት ሰቅዞ የሚይዛት? እንክብካቤ ያጎደለችብኝ ይመስል፣ ለማይድን ደዌ አሳልፋ የሰጠችኝ ይመስል፣ ከደዌ እንዳልድን በመንገዴ ላይ እሾህ ያልነቀለች ይመስል ለምንድን ነው የጥፋተኝነት ስሜት የሚሰማት? ለምንድን ነው? ምን አለ ተቀብሬ ባረፍኩ። ከሷ ተለየሁ። እንደተለየሁ አንድ ድምፅ ሰማሁ። የማውቀው አይነት የልቅሶ ድምፅ። ወደ አዲሷ አልቃሽ አመራሁ። ልክ ነኝ። የጠረጠርኩት ነገር ልክ ነው። እሷ ናት። የድሮ ፍቅረኛዬ። ለ2 ዓመት ያህል በፍቅረኝነት ቆይተን ስፍራና ጊዜ ከለያየን 5 ዓመት ሆኖን ነበር። በቅርቡ ግን ተገናኘንና መንፈሳችንን አደስነው። እንደገና የተበጠሰውን የፍቅር ክር ቋጠርነው። ማን ነግሯት ነው የመጣችው?
ማንም አላወቃትም፣ ማንም አያውቃትም። ቆማ እየየዋን አስነካችው። ጨርቋን ጥላ የምታብድ መሰለች። ቤቱ በእሷ ለቅሶ ተነቃነቀ። እኔ ግን ጨነቀኝ። ማነሽ ቢሏት ማነኝ ልትል ነው? የእሷ ብቻ አልነበርኩም። ማነሽ ቢሏት ጉድ ይወለዳል። ማነሽ ባላሏት። የአሁኗ ፍቅረኛዬ ከጓዳ ብቅ ብላ የድሮ ፍቅረኛዬን አየቻት። ሁኔታዋን ልብ ስትል እንደ ቅርብ ዘመድ ሳይሆን አይቀርም የቆጠረቻት። ይህች ፍቅረኛዬ የፊተኛዋን ፍቅረኛዬን ስም ሳነሳባት ፊቷ አመድ ነበር የሚመስለው። አሁን ግን ይኸው ተቃቅፈው ይላቀሳሉ። ጨነቀኝ። በቀብሬ ዕለት በእኔ ሰበብ ጸብ ተፈጥሮ የሚያዋርድ ስራ እንዳልሰራ መጸለይ ፈለግኩ። አደጋ ሸተተኝ። የጥፋተኝነት ስሜት ተሰማኝ። ከሞት በኋላ አለ የተባለ ሕይወት እውነት ከሆነ ጻድቃንን ወደ ገነት ሀጣንን ወደ ሲኦል መውሰድ የሚባለው ነገር ካለ እኔ ከየትኛው እንደምመደብ ወዲሁ ገመትኩ። ዘገነነኝ። እኔ ለሁለት እመቤት ያደርኩ የፍቅር አሽከር ነበርኩ። ሁለቱም የሚዘፍኑልኝ የብቻዬ ብለው ነበር፣ የሁለቱም ባል ስለነበርኩ። አሁን አመንዝራነት ስሜት ተሰማኝ። አንዷ አንዷን በመልክ አታውቃትም፣ በድምፅ አትለያትም። ዛሬ የእኔ መሞት አተያያቸው። በቀብሬ ቀን ተቃቀፉ፣ ተቃቅፈው ተላቀሱ። ጠላዋቸው፣ በጣም ጠላዋቸው። ይህንን ጥላቻ ይዤ ወደ መቃብር ባልወርድ ደስ ይለኝ ነበር። ለምን አባታቸው ነው ይህንን ያህል ተቃቅፈው የሚላቀሱት? ለምንድን ነው ይህንን ያህል የጥፋተኝነት ስሜት እንዲሰማኝ የሚያደርጉት? አንድ ሐሳብ ወደ ጭንቅላቴ ጓዳ ብቅ አለ። ሐረር ያለው ያ የሚስጥሬ ተካፋይ መሞቴን አልሰማም ኖሯል። ከተሰማኝ የጥፋተኝነት ስሜት መላቀቅ ነበረብኝ። ከነፍኩ። ወደ ጓደኛዬ አድራሻ ከነፍኩ። ውበትና ጥበብ የማያቀዘቅዘው እሳት ውስጥ ነበርኩ። ሐዘን ለብልቦኛል። የሚለቀስልኝ ልቅሶ የሰለቸኝን ያህል የጓደኛዬ ቀልድ ናፍቆኛል። ሄድኩ። ሄጄም አገኘሁት። አየዋለሁ፣ አያየኝም። ይሄ ነው የመጽናናቴ ጌታ። ገና እንዳየሁት ነው ሞቴን የረሳሁት፣ የእናቴንም ልቅሶ የዘማዊነቴን ስሜቴንም ጭምር። ይሄ የልብ ጓደኛዬ ጎስቆል ብሏል ልበል? ከገላው የሆነ ነገር ጎድሏል። የሆነ ነገር ተቆርሶ ወድቋል። ስጋ ያነሰው መስሏል። ደግሞ አይስቅም፣ አያስቅም። ድምፁን ቀልዱንና ፈገግታውን ምንድን ነው የገደለው? የጓደኞቹም ጥያቄ ነው። ምን ሆኗል ይላሉ። ከቢሮ ይወጣል፣ ይገባል፣ ይወጣል፣ ይገባል፣ ይመላለሰዋል፣ ያዛጋል፣ ቡና ያዛል፣ ፉት ጭልጥ፣ በሲጋራ ላይ ሲጋራ፣ ደግሞ እንደገና ማዛጋት። ምን ሆነሃል? አሞሃል? ብለው የስራ ባልደረቦቹ ጠየቁት። አላመመኝም ብሎ ሲመልስላቸው ሰማሁ። ታዲያ ምን ሆኖ ነው ዛሬ ቀልድ የጎደለበት? ምን ሆኖ ነው የሳቅ ግቱ የነጠፈ አንደበቱም ያልተፈታ? ደብቶታል። የቢሮ ስልክ ጮኸ። ጮኸና ከቁዘማው ያነጠበው መሰለ። ለደዋዩ ዛሬ የሆነ ነገር ሆኛለሁ አለው። የደዋዩ ድምፅ አይሰማኝም። ጓደኛዬ ጥቂት ቃላት ከሰማ በኋላ ደነገጠ፣ ደርቆ ቀረ። ጮኸ። ስልኩን ሳይዘጋ ጮኸ። ቢሮ ውስጥ መኖሩን እስኪረሳ ድረስ ጮኸ። ሞተ ሞተ ነው የምትሉት? ወዮ ጓደኛዬ፣ ወዮ ወዮ! ስሜን ጠርቶ አለቀሰ። ባልደረቦቹ ትከሻው ነግሮት ነበር አሉ። ትከሻው ላይ ሆኜ ሰማኋቸው። ሴቶቹም ኧረ እንደ ዛሬ ደብሮት አያውቅም አሉ። ስለ እኔ የነገራቸውን አንዳንድ ገጠመኞች እየገጣጠሙ በነበረውና በሰሙት ላይ እየቀጣጠሉ ማውጋት ቀጠሉ። የጨጓራ ካንሰር እንደያዘኝ ጭምር ነግሯቸው ነበር። ከመሃላቸው ተለየ። ወዳጄ ልቤን ተከተልኩት። አየሁት፣ አየሁት፣ አየሁት። መሞቴን ከሰማበት ደቂቃ ጀምሮ ይሄ ጓደኛዬ ማርጀት ጀምሯል። ምን አለ ለእናቴ እንደ ልጅ ሳይሆንላት ባይሸመግል ምን አለ ቶሎ እናቴ ዘንድ በደረሰ። ደረሰ። አስክሬኔ ላይ ሲንከባለል ሳይ እንባዬ መጣ። እንደ አዲስ ተለቀሰ። ደረት ተደቃልኝ፣ ፀጉር ተነጨልኝ። ፎቶዎቼና ልብሶቼ ማላቀሻ ሆኑ። ወይኔ ጓደኛዬ፣ እንባ በእንባ ሆኑ። ትንሽ ቆይቶ እናቴን አባብሎ ወደ ጎረቤት ወሰዳት። ለሱ ተሸነፈችለት። ተከተልኩት። ምን ሊነግራት ነው አልኩ። አንድ ጥግ አስይዞ አጽናናት። የመጽናናቴ ጌታ፣ ልጄ አፈር ሳይቀምስ እህል በአፌ አይዞርም እያለች እናቴ ጨጓራዋ እንደ ፍም እየፈጃት የምትንበለበለዋን እናቴን ለምኖ ወተት አስጎንጫት፣ ዳቦም አጎረሳት። እየተናነቃትም ቢሆን መዋጥ ጀመረች። እፎይ፣ አሁን ነው ፈገግ ያልኩት። የገዛ ፈገግታዬ ያጽናናኝ ጀመረ። ከሞትኩ ስንትና ስንት ሰዓት አልፏል። ደስታ ርቆኝ ነበር። አሁን ነው ደስ ያለኝ። እሰይ! አሁን ባዶ አይደለሁም። አሁን ምድረ በዳ አይደለሁም። አዲስ ነገር በቅሎብኛል። የእናቴን ሐዘን በሆዴ የጓደኛዬን ፍቅር በልቤ ይዣለሁ። ገርሞኛል። ከመገረምም በላይ ተገርሜያለሁ። ሞት እንዲህ ነው እንዴ? ከተቀበርኩ በኋላ እየሆነ ያለውን ነገር የመከታተል ችሎታዬ የምነጠቅ መስሎኛል። እስክቀበር ድረስ እስከ መጨረሻዋ ሰከንድ ከእናቴና ከጓደኛዬ አልተለየሁም። አሁን ወደ ተቆፈረልኝ ጉድጓድ ልገባ ጥቂት ሰከንድ ነው የሚቀረኝ። ከአሁን በኋላ የሚሆነውን አላውቅም። ግዳጄን ፈጽሜያለሁ። ሩጫዬን ጨርሻለሁ። ለካስ ሞት ማለት ይሄ ነው። ምድር ላሉ ሰዎች ይህንን ማን በነገራቸው? ተፈጸመ። ቸር ይቆየን። ውድ ቤተሰቦቼ ስለምትከታተሉኝ በጣም አመሰግናለሁ። አስተያየታችሁ ያጠነክረኛል፣ ያበረታኛልና በአስተያየት መስጫ ላይ ማስቀመጡንም እንዳትረሱ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ትረካ እስክንገናኝ ቸር ቆዩኝ። ቻው።